السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። በረመዳን ውስጥ ከሚገኙ ትልልቅ ፈዲላዎችና ትሩፋቶች መሃል አንዱ ለይለተል ቀድር በዚህ ወር ውስጥ መገኘቷ ነው። ለይለተል ቀድር ብሎ ማለት የተከበረችዋ ሌሊት ማለት ነው። የተለያዩ ኸይር ነገሮችን ይዛ የምትመጣ ሌሊት ማለት ነው። አላህ ሱብሓነሁ ወተዓላ በአመቱ የሚከሰቱ ነገሮችን ውሳኔ የሚያስተላልፍባት ሌሊት ማለት ነው። በዚህ ሌሊት አላህን ሱብሓነሁ ወተዓላ ከልባችን ልንለምነው፣ የአዱንያ የአኼራ መልካምን ነገር እንዲሰጠን ልንጠይቀው፣ ወሀከዛ ሌሊቷን በዒባዳ ልናሳልፍና ወደ አላህ ሱብሓነሁ ወተዓላ ልንቃረብበት ይገባል። አላህ ሱብሓነሁ ወተዓላ ይህችን ሌሊት አስመልክቶ የቁርአን አያዎችን አውርዷል። ሙሉ ራሱን የቻለ ሱራ አውርዷል። ከመጀመሪያ እስከ መጨረሻው ስለ ለይለተል ቀድር ብቻ የሚያወራ ሱራ አለ። ሱረቱል ቀድር በመባል የሚታወቅ ማለት ነው። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ብሎ አላህ ሱብሓነሁ ወተዓላ ደረጃዋን ከፍ አድርጓል። የዚህችን ሌሊት ይህች ሌሊት ያለችው ረመዳን ውስጥ እንደሆነ ወደ አብዛኞቹ ዑለሞች ይስማማሉ። በዚህች ሌሊት የሚደረግ ኸይር ስራ፣ ወደ አላህ ሱብሓነሁ ወተዓላ ለመቃረብ ተብሎ የሚደረግ እንቅስቃሴ ከለይለተል ቀድር ውጪ ባሉ ቀናትና ጊዜያት ከሚሰሩ ዒባዳዎች በ1000 ወር እንደሚበልጥ አላህ ሱብሓነሁ ወተዓላ ተናግሯል። ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር፣ ለይለተል ቀድር ከ1000 ወር ትበልጣለች ብሏል። 1000 ወር ማለት 80 ምናምን ዓመት ነው። 83 ዓመት ከ4 ወር አካባቢ ነው። በዚህ ሌሊት አላህ ሱብሓነሁ ወተዓላ አግዞት ኢኽላስ ሰጥቶት ኸይርን ስራ የሰራ ሰው፣ የመጨረሻ የረመዳን 10 ቀናትን በዒባዳ ያሳለፈ ሰው፣ አላህ ሱብሓነሁ ወተዓላ 83 ዓመት ከ4 ወር ኖሮ የሰራ ሰው የሚያገኘውን ያክል አጅር አላህ ይሰጠዋል ሱብሓነሁ ወተዓላ። ይህ አይነት ትልቅ አጅር የሚገኝባት ሌሊት ከመሆኗም አንጻር አላህ ሱብሓነሁ ወተዓላ ሌሊቷን ደብቋታል። የትኛው ሌሊት እንደሆነች አይታወቅም። ረመዳን ሙሉውን የጾመ ሰው፣ እንደዚሁ ኸይርን ስራ ሲሰራ ያሳለፈ ሰው፣ በተለይ በተለይ የመጨረሻ 10 ሌሊቶችን በዒባዳ፣ በዚክር፣ በዱዓ ወደ አላህ በመቃረብ ያሳለፈ ሰው የለይለተል ቀድርን ምንዳዋን አጅሯን ያገኛል። ነቢያችን ዓለይሂ ሰላቱ ወሰላም መን ቃመ ለይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደም ብሏል። ለይለተል ቀድርን በአላህ ከማመን ጋር፣ የአላህን ምህረት ከመፈለግ ጋር፣ አጅር ከመፈለግ ጋር በዒባዳ ያሳለፈ ሰው ወንጀሉ ይማርለታል ብሏል። ትልቅ የሆነ ገኒማ ነው። ይህን ትልቅ ገኒማ፣ ትልቅ እድል ለማግኘት 10 ሌሊት ብቻ አይደለም፣ ወሩን ሙሉ አመቱን ሙሉ ሊቆምለት የሚገባ የአላህ ሱብሓነሁ ወተዓላ ስጦታ ነው። ላኪን አላህ በረሕመቱ ቀለል አድርጎ በቀላል ስራ ትልቅን ምንዳ ይሰጣል። ለይለቱ ሙባረካ ብሎ አላህ ወስፏታል። የተባረከች ሌሊት ናት ብሏል። ቁርአን የወረደበት ወር ላይ የምትገኝ ሌሊት ናት። ወሀከዛ ቁርአን መውረድ የጀመረውም ለይለተል ቀድር ላይ፣ የለይለተል ቀድር ምሽት ላይ እንደሆነ ዑለሞች ተናግረዋል። ወሀከዛ ይህችን ሌሊት ሰዎች በተለያየ መልኩ ዒባዳ በመስራት የሚያሳልፉ ሲሆን ዋናውና ትልቁ አላህ ሱብሓነሁ ወተዓላ ውዴታውን እንዲሰጠን፣ ወንጀላችን እንዲምረን ዱዓ ልናደርግበት ይገባል። ረሱል ዓለይሂ ሰላቱ ወሰላም እንደው ለይለተል ቀድር ከገጠመኝ ምን ብዬ ዱዓ ላድርግ ተብለው ተጠይቀው አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ ብላችሁ ዱዓ አድርጎ ብሏል። ጌታዬ ሆይ አንተ ይቅር ባይ ነህ፣ ይቅር ባይነትን ትወዳለህ፣ ይቅር በለኝ ብለን አላህን ሱብሓነሁ ወተዓላ ልንለምነው ይገባል። ለይለተል ቀድርን አላህ ሱብሓነሁ ወተዓላ በግልጽ እንዳትታወቅ ያደረገበት ምክንያት የሰው ልጆች ኸይርን ስራ እየሰሩ መልካም ስራ በማብዛት ወደ አላህ ይቃረቡ ዘንድ ነው። መቼ እንደሆነ ካወቁ ተኝተው ቆይተው በዛች ሌሊት ብቻ ተነስተው ሊሰግዱ፣ ዱዓ ሊያደርጉ፣ አላህን ሱብሓነሁ ወተዓላ ሊለምኑ ይችላሉ። ላኪን መቼ እንደሆነ ካልተነገራቸውና ከተደበቀ ለይለተል ኸይርን ለይለተል ቀድርን ፍለጋ ብዙ ኸይር ስራዎችን ይሰራሉ። ወሀከዛ ከልቡ አላህን የሚወድ፣ ከልቡ ምህረቱን የሚፈልግና አስመሳዮች የሚለዩ ዘንድ ነው። ከልቡ አላህን ሱብሓነሁ ወተዓላ ማስደሰት የሚፈልግ፣ ነፍሱን ማዳን የሚፈልግ ሰው ጥረት ያደርጋል። ለይለተል ቀድርን ለማግኘት 10 ሌሊቶችን በሙሉ ይቆማል። ወከዛሊክ እዚህ ጋር ልብ መባል ያለበት ለይለተል ቀድር በመጨረሻው የረመዳን 10 ቀናት ውስጥ ወይም 10 ሌሊቶች ውስጥ በነጠላ ቁጥሮች ነው የምትገኘው። በ21፣ በ23፣ በ25 ቢባልም አንዳንድ ጊዜ አንዳንድ ዑለሞች እንደሚሉት ጥንድ በሆኑ ቀናትም ልትገኝ ትችላለች። እንደዚሁ ደግሞ አንዳንዴ ጨረቃ መቼ ነው የታየው ኺላፍ ሁሉ ሊኖር ይችላል። በሆኑም 10ሩን ቀናት ኢጅቲሃድ በማድረግ በመጣር ልናሳልፍ ይገባል። አላህ ስብሓነሁ ወተዓላ ሌሊቷን ሰላም ሰላም የሆነች ሌሊት ናት ብሏል። አላህ ስብሓነሁ ወተዓላ ሰዎችን ከጀሀነም ነፃ የሚያወጣባት፣ ብዙ ምህረቶችን ለሰው ልጆች አጅሮችን የሚሰጥባት ሌሊት ከመሆኑ አንጻር ነውና በዓመት አንዴ የሚገኝን የመልካም ስራ አጋጣሚ በአግባቡ ልንጠቀምበት ይገባል። ሀከዛ አላህ ስብሓነሁ ወተዓላ የሰራነውን ኸይር ስራ እንዲቀበለን፣ ያጠፋነውን ጥፋት እንዲምረን ዱዓ ልናደርግ አላህን ስብሓነሁ ወተዓላ ልንለምነው ይገባል። በዚህ ሌሊት ብዙ መላኢኮች እንደሚወርዱ፣ ምድር ላይ በዚህ ሌሊት የሚገኙ መላኢኮች ከጠጠሮች እንደሚበልጡ ዑለሞች ተናግረዋል። አላህ ስብሓነሁ ወተዓላ ረሕመቱን እንዲያድለን፣ ለወላጆቻችን ለቤተሰቦቻችን አላህ ስብሓነሁ ወተዓላ ረሕመቱን እንዲያድል ዱዓ ማብዛት፣ ወከዛሊክ ስጁድ ማብዛት፣ የአላህን ስብሓነሁ ወተዓላ ምህረት መጠየቅና ወደሱ መመለስ በዚህ ሌሊት ልናበዛ የሚገባ ነገር ነው። ወሀከዛ አንዳንድ ዑዝር ላይ ያሉ፣ ሐይድ ላይ ያሉ እህቶችም ጭምር ሶላት እስካልሰገድኩኝ ድረስ ለይለቱል ቀድርን አላገኝም ሊሉ አይገባም። በሸሪዓችን የሚከለከሉ ነገሮችን ከመራቅና ከመጠንቀቅ ጋር ብዙ ቢደረጉ ኸይር ስራዎች አሉ። ቁርአንን ቀጥታ በባዶ እጅ ሳይነኩ ቁርአን መቅራት ይቻላል። እስትግፋር ማድረግ ይቻላል። ዱዓ ማድረግ ይቻላል። አላህን ስብሓነሁ ወተዓላ ማስታወስ ይቻላል። ዋናው በልብ ወደ አላህ ስብሓነሁ ወተዓላ መመለስና ጌታችን አላህን ማስታወስ ነው ስብሓነሁ ወተዓላ። ሌላው ለይለቱል ቀድርን ብናገኝም ባናገኝም 10ሩን ሌሊት ረመዳንን ሙሉ በተለይ የመጨረሻ 10ሩን ሌሊቶችን በዒባዳ ካሳለፍን ለይለቱል ቀድርን አግኝተናል። የግድ ለይለቱል ቀድርን በአይናችን ልናይ ይገባል ማለት የለብንም። ለይለቱል ቀድር በአይን አይታይም። በአይን የሚታይ ቢሆን አላህ ስብሓነሁ ወተዓላ ለይለቱል ቀድርን ደብቆታል ማለት አንችልም ነበር። በአይን የሚታይ ነገር ተደብቋል አይባልም። የተፈለገው ሰዎች ኢጅቲሃድ እንዲያደርጉ ኸይር ስራ ላይ እንዲበረቱ ተደብቋል። ሁሉንም የለይለቱል ቀድር ወይም የመጨረሻ የረመዳን 10 ቀናትን በኸይር ስራ በዒባዳ ልናሳልፋቸው ይገባል። አላየሁም ካላየሁት ተብሎ ኸይር ስራ ላይ ወደኋላ ሊባል ወይም ደግሞ የሆነ ነገር ሸይጣን አመሳስሎበት አይቻለሁ ከዛሬ በኋላ ለይለቱል ቀድር የለም ልንል አይገባም። የተፈለገው ሌሊቱን በዒባዳ ማሳለፍ ነው። ረመዳንን ሙሉን በዒባዳ እናሳልፋለን። በተለይ በተለይ ወደ መጨረሻ ስንደርስ የበለጠ ልንበረታ ይገባናል። በተለይ ደግሞ በርካታ ዑለሞች 27ኛው ሌሊት ላይ ብለዋል። ከሰሓቦች መሃል የሚምል ሁሉ ሰው ነበር። ለይለቱል ቀድር ያለችው 27ኛው ላይ ነው። ወሀከዛ ኢማም አልቁርጡቢ ረሒመሁላህ ተዓላ እንደሚጠቅሱት አብዛኞቹ ዑለሞች ዐለይሂ አልሙዕዘም ያለችው ለይለቱል ቀድር 27ኛው ሌሊት ላይ ነው። ለየት ያለ ጥረት ልናደርግ እጅቲሃድ ልናደርግ ይገባል። ከዛ በኋላ ቸላ ልንል ይገባል ማለት አይደለም። ሁሉም የዐሽሩል አዋኺር ሌሊት ላይ መበርታት ይጠበቅብናል። በተለይ በተለይ ደግሞ አርጃ የበለጠ ተስፋ ያለው በዚህ ሌሊት ነው የሚባልባቸው ሌሊቶች ላይ 29ኛው ላይ፣ 27ኛው ላይ፣ 25ኛው ላይ ልንበረታ ይገባናል። በአዱንያ በቀሩን ደቂቃዎች ለሐዛቶች የአላህን ስብሓነ ወተዓላ ውዴታ ለማግኘት ኸይር ስራ በመስራት ተውበት በማድረግ ልንበረታና በመልካም ስራ ልናሳልፋቸው ይገባል። አላህ ስብሓነ ወተዓላ ለኸይር ከወፈቃቸው ካገዛቸው ኢኽላስ ከሰጣቸው ባሮች ያድርገን። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱ።